ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። በምዕራብ ሸዋ ዞን ደንዲ ወረዳ የጋሌሳ ትምህርት ቤት ተማሪዎች የመቱት የትምህርት ማቆም አድማ ለሶስተኛ ቀን መቀጠሉን የአካባቢ ምንጮች ገለጹ። ተማሪዎቹ በኦሮሞ ሕዝብ ላይ እየደረሰ ያለው አስከፊ ጭቆና እስከሚቆምና በአካባቢው የሚታየው የመሰረተ ልማት ቀውስ መፍትሄ እስከሚያገኝ ድረስ ወደ ትምህርት አንመለስም ብለዋል። የምዕራብ ሸዋ ዞን የደንዲ ወረዳ የጋሌሳ ትምህርት ቤት ተማሪዎች ያነሱትን መሰረታዊ የመብት ጥያቄ ገዢዎች ለመመለስ ያደረጉት ጥረት የለም። ተማሪዎቹ የህዝባችን ድምፅ በመሆን የዜጎቻችንን ሰቆቃ ማሰማት አለብን እያሉ ባሉበት ወቅት የኦፒዲዮ ባለስልጣናት ነዋሪዎችን ሰብስበው ስለ ጉዳዩ ለመወያየት ስጋት ውስጥ መግባታቸውም ተነግሯል። ምክንያቱ ደግሞ ከግንጪ የተነሳው አይነት ህዝባዊ ተቃውሞ አጎራባች ከሆነው ከጋሌሳ ሊነሳ ይችላል በሚል ስጋት ነው። በጋሌሳና በአካባቢው የሚገኙ መንገዶች ከጥቅም ውጪ ሆነዋል። የመብራት አገልግሎት በፍጹም የለም ማለት ይቻላል። አርሶ አደሮች በማዳበሪያ እጦት ሳቢያ ምርታማ አልሆኑም በማለት ተማሪዎቹ አማረዋል። ለ3 ቀናት የቆየው የጋሌሳ ሁለተኛ ደረጃ ትምህርት ቤት የትምህርት ማቆም አድማ ወደ ግንጭና አምቦ ትምህርት ቤቶች ይስፋፋል በሚል ስጋት የኮማንድ ፖስት የጸጥታ ኃይሎች በተጠንቀቅ ላይ መሆናቸውም ታውቋል። በኢትዮጵያ የአስቸኳይ ጊዜ እርዳታ ፈላጊዎች ቁጥር ከፍተኛ ደረጃ ሊደርስ እንደሚችል የአሜሪካውን ሰናይ ድርጅት በመጥቀስ ሮይተርስ ከናይሮቢ ዘገበ። በሮይተርስ ዘገባ መሰረት በኢትዮጵያ በአሁኑ ወቅት 7.7 ሚሊዮን ሕዝብ የአስቸኳይ ጊዜ የምግብ እርዳታ ይፈልጋል። ከድርቅና ከጎርፍ ጋር በተያያዘ ሁኔታ የአስቸኳይ ጊዜ ምግብ እርዳታ ፈላጊዎች ቁጥር እጅግ ሊያሻቅብ ይችላል። ሮይተርስ በማከል በተለይ የሚቀጥሉት 3 ወራት ለአርብቶ አደሮች ከባድ ጊዜ መሆኑን ገልጸዋል። በኢትዮጵያ የአስቸኳይ ጊዜ እርዳታ ፈላጊዎች ቁጥር ከ5.6 ወደ 7.7 ሚሊዮን ያደገው ከጥር እስከ ሚያዝያ ባሉት 4 ወራት ብቻ መሆኑን ሮይተርስ ዘግቦ ቁጥሩ በአስቸኳይ ሊያሻቅብ ይችላል ብለዋል። ከሰኔ ወር ጀምሮ በኢትዮጵያ የአስቸኳይ ጊዜ እርዳታ ፈላጊዎች ቁጥር ይጨምራል ተብሎ ይጠበቃል በማለት አንድ የተባበሩት መንግስታት ተወካይ የተናገሩትን በመጥቀስ ሮይተርስ ዘግበዋል። በጅማ ዞን አጋሮ ወረዳ የዳለቻ ከተማ ነዋሪዎች በመብራት ወይም ኤሌክትሪክ እጦት መቸገራቸውን ተናገሩ። ውስጥ አዋቂ ምንጮች ከዳለቻ ከተማ እንደተናገሩት የወያኔ ኦፒዲዮ ባለስልጣናት መብራት እናስገባላቸዋለን ብለው በነፍሰ ወከፍ 1,000 ብር ሰብስበው ከወሰዱ በኋላ ከ6 ወር በላይ አስቆጥሯል። በነፍሰ ወከፍ 1,000 ብር የከፈልነው ተበድረን ወይም ያለንን ነገር ሽጠን ነው ያሉት የጅማ ዞን የአጋሮ ወረዳ የዳለቻ ከተማ ነዋሪዎች ስለ ጉዳዩ ተመላልሰው ብጠይቁም የሚሰማቸውን አካል አላገኙም። በተያያዘ ዜና በምስራቅ ሐረርጌ ዞን የጉርሱም ከተማ ነዋሪዎች በውሃና መብራት አገልግሎት እጥረት መቸገራቸውን በምሬት ተናግረዋል። የጉርሱም ከተማ ነዋሪዎች የውሃና የመብራት አገልግሎት ካገኙ 3 ሳምንታት ማስቆጠራቸው ይታወቃል። ጉርሱም በአጋዚ መራሹ የሶማሌ ክልል ልዩ ፖሊስ የጥቃት ኢላማ ሆነው ከቆዩት የምስራቅ ሐረርጌ አካባቢዎች አንዱ መሆኑ አይዘነጋም። የሐረሪ ክልል መንግስት ከህዝባዊ ወያኔ ሓርነት ትግራይ የኮማንድ ፖስቱ የጸጥታ ኃይሎች ጋር በመተባበር የኦሮሞ ዜጎችን አፍኖ በማሰር ላይ እንደሚገኝ ውስጥ አዋቂ ምንጮች አጋለጡ። በተለይ በርካታ አሽከርካሪዎች ቀስቃሽ አብዮታዊ ዘፈኖችን አሰምተዋል በሚል ሰበብ በወያኔ የጸጥታ ኃይሎች እየተሸበሩ ናቸው።
የሐረር ከተማ ምንጮች እንደገለጹት የወያኔ የጸጥታ ኃይሎች ከሐረሪ ክልል መንግስት ጋር በመሆን በኦሮሞ ተወላጆች ላይ ያተኮሩት በኦሮሚያ እየተቀጣጠለ ያለው ህዝባዊ እምቢተኝነት ወደ ሐረር ክልል ተስፋፍቶ የክልሉን አስተዳደር አደጋ ላይ ይጥላል በሚል ስጋት ነው። የወያኔ መንግስት ኦሮሞዎችን ከሐረር ከተማ የማስወጣት ስውር ፖሊሲ እንደሚከተል የገለጹ የሐረር ምንጮች ለቁጥር የሚያታክቱ ኦሮሞዎች ቦቴ የተባለውን እስር ቤት ማጣበባቸው ተነግረዋል። የወያኔ መንግስት ከፍንፍኔ፣ ከድሬዳዋ፣ ከሐረር፣ ከጅማ፣ ከነቀምቴና ከሌሎች ትላልቅ የኦሮሚያ ከተሞች ኦሮሞዎችን አፈናቅሎ በፌዴራል አስተዳደር ስር ለማስገባት እየሰራ መሆኑ ይታወቃል። የወያኔ መንግስት በጋዜጠኛ ጌታቸው ሽፈራ ላይ የፈረደው የ10 ዓመት እስራት በፍትህ ላይ የተደቀነ አደጋ መሆኑን አምነስቲ ኢንተርናሽናል ገለጸ። የዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል የምስራቅ አፍሪካ ተወካይ ዛሬ በጋዜጠኛ ጌታቸው ሽፈራ ላይ የተወሰደው የ10 ዓመት የእስራት ውሳኔ የኢትዮጵያ መንግስት ዜጎችን ጭጭ ለማሰኘት ፍትህን እንደ መሳሪያ ይጠቀምበታል ብለዋል። የ33 ዓመቱ ጋዜጠኛ ጌታቸው ሽፈራው ነገረ ኢትዮጵያ የተባለው የመረጃ መረብ ኤዲተር ነው። ጋዜጠኛው ከብሉ ፓርቲ ጋር ግንኙነት አለው ተብሎ የታሰረው ታህሳስ 25 ቀን 2015 ዓ.ም መንግስት ለመገልበጥ አሲሯል በሚል ውንጀላ ነው። የወያኔው ፍርድ ቤት በቅርቡ የብሉ ፓርቲ የህዝብ ግንኙነት ኃላፊ የነበረውን ዮናታን ተስፋዬ ረጋሳን ከኦነግ ጋር ግንኙነት አለው በሚል ሰበብ በሽብርተኝነት ወንጅሎ ማሰሩ ይታወቃል። ከ6.6 ሚሊዮን የሚበልጡ ስደተኞች ወደ አውሮፓ ለመግባት ባለ አንድ የጀርመን ጋዜጣ የደህንነት ምንጮችን በመጥቀስ ዘገበ። ስደተኞቹ በሜዲትራኒያን ባህር አካባቢ እንደሚገኙም ገልጸዋል። ከነዚህ ስደተኞች መካከል ከ2.5 ሚሊዮን የሚበልጡ ስደተኞች የሚገኙት በጦርነት በተጎዱ የሰሜን አፍሪካ ሀገሮች ውስጥ ነው። አውሮፓ በስደተኞች ትጥለቀለቃለች ተብሎ ተሰግቷል የተባለውን ዜና የአውሮፓ ህብረት ባለስልጣናት ከብራስልስ በማስተባበል ጉዳዩ በቁጥጥር ስር ውሏል እያሉ ናቸው። ካለፈው ጥር ወር ጀምሮ ወደ አውሮፓ የሚገቡ ስደተኞች ቁጥር በ650 ሺህ መጨመሩን የደህንነት መረጃው ጠቁመዋል። ከ1 ሚሊዮን የሚበልጡ ስደተኞች በሊቢያ፣ ከ3.3 ሚሊዮን የሚበልጡ ደግሞ በቱርክ ይገኛሉ። ከሊቢያ በተጨማሪ በርካታ ስደተኞች በግብፅ፣ በአልጄሪያ፣ ቱኒዚያና በሞሮኮም ይገኛሉ። የጀርመን ቻንስለር ጀርመን ለስደተኞቹ በ2015 ዓ.ም በሩን እንድትከፍት በማድረጋቸው ዘንድሮ በምርጫ ወቅት ድጋፍ አግኝቷል ተብለዋል። የጀርመን ጋዜጣ እንደዘገበው በዚህ ዓመት ብቻ ከ1200 የሚበልጡ ስደተኞች ወረበላዎች ከሚጠቀሙት ዘዴ ወይም ታክቲክ የተነሳ ሕይወታቸው ማለፉም ተናግረዋል። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊ ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።